እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የቀዳማዊ ኃይለ ሥላሴ የንክሩማና የኬንያታ ህልም እየተቃረበ ይሆን? አፍሪካውያን አሁን አንድ የሚያደርጋቸው ፓስፖርት ይፋ ሆኗል። ስለ አዲሱ ፓስፖርት ምንነትና አጠቃቀም፣ እኛ አፍሪካውያን መቼ እንደሚደርሰን፣ ከፓስፖርቱ ይፋ መሆን በኋላ የተሰጡ አስተያየቶችን ጨምረን የዛሬ አንኳራችን ማሟሻ እናድርገው። የአፍሪካ አንድነት ዋነኛ አቀንቃኞች ነበርንና የአፍሪካ ጉዳይ ዛሬም ስለሚያገባን አዲሱ ታሪካዊ የአፍሪካ ፓስፖርት የአምስት ቋንቋዎች መግለጫ ላዩ ላይ አለበት። እንግሊዘኛ፣ ፈረንሳይኛ፣ አረበኛ፣ ፖርቹጊዝና ስዋሂሊ በአፍሪካ ሀገራት ያሉ ዋነኛ የሥራ ቋንቋዎችን ማካተቱ ነው። ለመሆኑ ፓስፖርቱን የያዘ ሰው ምን ይጠቀማል? ፓስፖርቱን የያዘ ማንኛውም ሰው 54 የአፍሪካ ሀገራትን ካለ ቪዛ የማየት መብት አለው። ፓስፖርቱን ብቻ በማሳየት ካለ ተጨማሪ ውጣ ውረድ ከአንዱ የአፍሪካ ሀገር ወደ አንዱ የመዟዟር እድልም ይፈጠርለታል። ከዚህ በፊት ከግማሽ በላይ የሆኑ የአፍሪካ ሀገሮች ለመግባት የሚፈልግ አፍሪካዊ በየኤምባሲው በመሄድ የቪዛ ፈቃድ የማግኘት ግዴታ ነበረበት። ፓስፖርቱን አሁን ማንኛውም አፍሪካዊ ማግኘት ይችላል ወይ? ሌላው ጥያቄ ነው። ፓስፖርቱ አሁን ለሀገራት መሪዎችና በአፍሪካ ሕብረት ውስጥ ከፍ ያለ ቦታ ላላቸው ብቻ በመስጠት ተጀምሯል። አዲሱ የአፍሪካ ሕብረት ሊቀመንበር የቻዱ ኢድሪስ ደርቢና የሩዋንዳው ፖል ካጋሜ የመጀመሪያው የአፍሪካ ፓስፖርት ባለቤቶች ሆነዋል። በሚመጡት 3 ዓመታት ግን እያንዳንዱ አፍሪካዊ የዚህ ፓስፖርት ባለቤት እንዲሆን ነው እቅዱ። እንደ ደቡብ አፍሪካ ያሉ ጥብቅ የቪዛ ክፍያ ያለባቸው ሀገራት ለአዲሱ ፓስፖርት ተገዢ ናቸው ወይ? ሌላ ጥያቄ ነው። መልሱ አዎ ነው። ከፓስፖርቱ ይፋ መሆን በኋላ መልካም እርምጃ ነው የሚሉ ወገኖች በዝተው በማህበራዊ ገጾች ላይ ታይተዋል። በሌላ በኩል ደግሞ የፓስፖርት መሰጠቱ ሂደት ከችግር ነፃ እንደማይሆን አስተያየቶች ተሰምተዋል። በተወሰነ ደረጃም ተተችቷልም። እንደ ችግር ከተጠቀሱት ነጥቦች መካከል አንዱ ከ1 ሚሊዮን በላይ አፍሪካውያን መደበኛ መታወቂያ የላቸውም፣ የእርስ በርስ ግጭትና ከቦታ ቦታ መንቀሳቀሳቸው እንደ ምክንያትም ተነስቷል። እናስ እንደምን ሆኖ ነው በዚህ ጥቂት ጊዜ ለእነዚህ ወገኖች ፓስፖርቱን ማዳረስ የሚቻለው ተብሏል። ሁለተኛው ፓስፖርቱ ኤሌክትሮኒክስ ስለሆነ ለእሱ ንባብ የሚሆን መሰረተ ልማት በበርካታ የአፍሪካ ቦታዎች አለ ወይ ከሚለው ጥያቄ ጋር ይያዛል። ሶስተኛው ደቡብ አፍሪካና ግብፅን የመሰሉ ሀገራት ከሌሎች አፍሪካ ሀገራት በሚመጡ ወገኖች እንዳይጥለቀለቁ፣ በዚያውም የማህበራዊ ኢኮኖሚያዊና ፖለቲካዊ ጫና እንዳይፈጠርባቸው መሰጋቱ ነው። ያም ሆነ ይህ የአውሮፓ ህብረት እየተፍረከረከ ባለበት ሰዓት አፍሪካውያን የአንድነት መንገዱን ቀጥለዋል እየተባለ ነው። ይቅናሽ አፍሪካ። ድንገቴው የኤሊኖ የአየር ለውጥ ኢትዮጵያ ከግማሽ ምዕተ ዓመት ወዲህ ትልቁ ከተባለ የድርቅ አደጋ ጋር እንድትጋፈጥ አድርጓታል። 10.2 ሚሊዮን ወይንም ከኢትዮጵያ ሕዝብ አንድ አስረኛው አስቸኳይ የምግብ እርዳታ እንደሚያስፈልገው የተባበሩት መንግስታት ድርጅት የምግብ ፕሮግራም ማስታወቁ ይታወሳል። ችግሩን ራሴ እወጣዋለሁ ሲል የነበረው የኢትዮጵያ መንግስት የኋላ የኋላ ረጂ ሀገራትን ወደ መለማመጡ ዞሯል። ትልልቅ ባለስልጣናት ይህንን ዘመቻ ከተቀላቀሉት ቆዩ። አሁን ደግሞ ከባለስልጣናቱ በተጨማሪ ዓለም ያውቃቸዋል ከተባሉት የሀገራችን ሰዎች መካከል አንዳንዶቹ በድረሱልን ዘመቻው ውስጥ እየገቡ ነው። ከእነዚህ መካከል አንዱ የሩጫው ዓለም ንጉሥ ሻለቃ ኃይሌ ገብረስላሴ ነው። ሮይተርስ እንደዘገበው ኃይሌ ገብረስላሴ ሰኞ ዕለት የዓለም ሕዝብ በምግብ እጥረት ውስጥ ያለችውን ኢትዮጵያን እንዳይረሳ አሳስቧል። ኃይሌ እንዲህ ይላል። እዚህ ኢትዮጵያ ውስጥ ትልቅ መፍጠን የሚያሻው ጉዳይ አለ። ነገር ግን ዓለም እዚህ እየሆነ ያለውን ነገር ለመርሳት በቋፍ ላይ ነው። ኃይሌ የሰብል ውድመትና የከብቶችን ማለቅም አንስቷል። በዚህ ሁናቴ የተጎዱ ወገኖች የምግብ እርዳታ በእጅጉ እንደሚያስፈልጋቸውም ተናግሯል። ኃይሌ ገብረስላሴ የኢትዮጵያን የድርቅ ሁኔታ ለማሰማት ከሚጥረው አክሽን ኤድ ከሚባል ድርጅት ጋር በመሆን ተጨማሪ የምግብ እጥረት ውጥንቅጡን ለመከላከል ጥሪውን አቅርቧል። አሁን ዓለም እርምጃ መውሰድና የተንሰራፋ እንግልት፣ ሞትና በሽታዎችን ሊያስቀር የሚችል እርዳታ መስጠት አለበት ብሏል ኃይሌ። ከጥቂት ወራት በፊት ከሀገሪቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጀምሮ የተለያዩ ባለስልጣኖች ዓለም አቀፍ ማህበረሰብ ለኢትዮጵያ እጁ እንዲዘረጋ ልመና ጀምረዋል። ጉዳዩን ሲሸፋፍን የባጀው የኢትዮጵያ መንግስት አሁን የዓለም አቀፍ ማህበረሰብ ምላሽ መቀዛቀዝ እንዳሳሰበው ሲገልጥም ተሰምቷል። በዓለም ላይ እየተከሰቱ ያሉ የተለያዩ ሰብአዊ ጥፋቶች የረጂ ሀገራትን ቀልብ መስረቃቸው የተፈለገው የእርዳታ መጠን እንዳይገኝ ሰበብ ሳይሆን እንዳልቀረ አስተያየት ሰጪዎች ይናገራሉ። የተቀዛቀዘውን ሰብአዊ ድጋፍ ደግሞ ዳግም ለማንቃት ከኢትዮጵያ ጋር ስማቸው አብሮ የሚነሳ ታዋቂ ሰዎችን ማሳተፍ አዲሱ ጥረት ይመስላል።
የኢትዮጵያ አትሌቲክስ ፌዴሬሽን ሁለት አትሌቶችን መቅጣቱን አሶሺየትድ ፕሬስ ዘግቧል። የተከለከሉ አበረታች መድኃኒቶችን ወስዳችኋል በሚል የተቀጡት አትሌቶች ቴሞ ሽምዬና ስንታየው መርጋ ናቸው። ምርመራው የተካሄደው ባለፈው ታህሳስ ወር ላይ ነው ተብሏል። አራት አትሌቶች በምርመራ ሂደት ላይ እንዳሉም ተነግሯል። በእኛ ሀገር ሚዲያዎች ደፈር ብሎ አይነገር እንጂ ከኃይል ሰጪ መድኃኒቶች ጋር በተያያዘ ስማችን መነሳት ከጀመረ ቆይቷል። አበረታች መድኃኒት መጠቀማቸው ተረጋግጦ ጉዳዩ በሚመለከታቸው የዓለም አቀፍ ስፖርት ተቋማት የተቀጡ ኢትዮጵያውያንና ትውልደ ኢትዮጵያውያን አትሌቶች አሉ። ከእነዚህ መካከል ለስዊድን የምትሮጠው አበባ አረጋዊ፣ ለቱርክ የምትሮጠው አለሚቱ በቀለ ደገፋ፣ ለባህሬን የምትሮጠው ሚሚ በለጠ፣ ለስፔን የሚሮጠው አለማየሁ በዛብህ እንዲሁም ኢትዮጵያን የወከሉት እንደሻው ነገሰ፣ ኢየሩሳሌም ኩማ፣ አንበሴ ቶሎሳ በዓለም የቅጣት መዝገብ ላይ ስማቸው ተገኝቷል። አብዛኞቹ አትሌቶች የኦክስጅን ዝውውርን የሚያሳልጡ፣ ድካምን የሚያስወግዱና ተጨማሪ ኃይል የመስጠት አቅም ያላቸው መድኃኒቶችን መውሰዳቸው ተረጋግጧል። ዓለም አቀፍ የጸረ አነቃቂ መድኃኒቶች ኤጀንሲ ከራሽያና ከኬንያ አትሌቶች መልስ ወደ ኢትዮጵያ ያተኮረ ሲሆን ባለፈው ሚያዝያ ወር ላይ አትሌቲክሱ የሚመለከታቸው ባለስልጣናት ወደ 200 የሚሆኑ አትሌቶችን እስከ ጥቅምት ወር ድረስ መርምረው እንዲጨርሱ ማዘዙ ተዘግቧል። የሪዮ ኦሎምፒክ እየተቃረበ ባለበት በዚህ ሰዓት የተሰማው ዜና አስደንጋጭ ቢሆንም በራሳቸው ጥረትና ተፈጥሮ ባደላቸው ብቃት ተጠቅመው የውጤት ባለቤት ለመሆን ያለሙ አትሌቶችን ወደ ሪዮ በቅርቡ ያቀናሉ። ከ17 ቀናት በኋላ ልፋታቸውን ወደ ውጤት ለመቀየር የሚፋለሙ አትሌቶችንም እናያለን ተብሎ ይጠበቃል። እነዚህም ፖስት ካርዶችና ፖስተሮች አስታወሳችኋቸው? የቤታችን ማድመቂያዎች፣ የልጅነት ዘመን ትዝታ መነሻዎች ናቸው። ከስራቸው ያለውን 13 Months of Sunshine የሚለውን ግሩም ህብረ ቃልስ? አዲስ በሰማነው ዜና መሰረት ከእንግዲህ በኋላ ይህ ሐረግ ኢትዮጵያን በሚያስተዋውቁ ምስሎችና ገጾች ላይ ለስራ አይውልም። በምትኩ Land of Origins የተሰኘ ሐረግ ለመጠቀም የባህልና ቱሪዝም ሚኒስቴር መወሰኑን ሰምተናል። ቀደም ያለውን መሪ ቃልና ከነዚህ የሚያማምሩ ፎቶዎች መካከል አብዛኛውን ያነሱት ሰው ሀብተ ስላሴ ታፈሰ ይባላሉ። ዛሬ ለስንብት 13 Months of Sunshine የሚለው ሐረግ እንዴት እንደመጣላቸው ለህሊና አዘዘ ሲነግሯት አሳይቻችሁ አበቃለሁ። ነገ እንገናኛለን። ደህና ቆዩልኝ።
እንግዲህ ቢሮ ውስጥ የቱሪስት ቢሮ ሲቀመጥ አንዳንድ ጊዜ ሌላ ወር ይመጣል ይሉኛል። ጳጉሜ መሆኑ ነው። ደግሞ በግሪክ ፓጎሜኒ means extra repeating. How come አንድ ሀገር 13 ወራት ይኖራል? Good slogan አለ። በዚያ ወጣን slogan 13 Months of Sunshine። ኢትዮጵያ ውስጥ አዲስ አበባ ቤትም ቦታም ዝናብ አለ ክረምት ጋር። ምንድነው ዝናቡ ግን ህዝቡ ያውቃል። ይዘንባል፣ ሰው ይወጣል ከቤቱ። ዝናብ ሲመጣ አንድ ቦታ ተጋይላል፣ ዛፍ ስር አንድ ቦታም ተጋይላል። ያውቃሉ እንደሚቆመው ይቆማል፣ ፀሐይ ይወጣል። በዚህ ነው የመጣ slogan። ያውቃሉ። እኛ አናውቅም እንጂ ህዝቡ ያውቃል። አሁን ጃንጥላ የሚታየው በአሁኑ ጊዜ ነው፣ በሰዓት ፀሐይ። ያን ጊዜ ይህን ያህል ጃንጥላ አይታይም። ሰው ያውቃል፣ ቶሎ ተጋይላል። አንድ ቦታ ላይ ቆርቆሮ ቤት እዚህ ስር፣ እዚያ ስር፣ ዛፍ ስር ሌኖ ከ10 15 ደቂቃ በኋላ እንደሚቆም በዚህ ነው slogan ኑ የመጣ።